አዋሽ ባንክ ለላቀ የደንበኞች አገልግሎት እንተጋለን በሚል መሪ ቃል ለአንድ ሳምንት የሚቆይ የደንበኞች ሳምንት ከዛሬ የካቲት 10 ቀን 2017 ጀምሮ በሁሉም የባንኩ ቅርንጫፎች በደማቅ ሁኔታ ማክበር ጀምሯል። በርካታ ጥሪ የተደረገላቸው እንግዶች በታደሙበት የደንበኞች ሳምንት ይፋዊ የማስጀመሪያ ስነ ስርዓት ላይ በመገኘት ለደንበኞች መግለጫ የሰጡት የባንኩ ዋና ስራ አስፈጻሚ ፀሐይ ሽፈራው እንደገለጹት፣ በመላው ሀገሪቱ የሚገኙ የአዋሽ ባንክ ደንበኞች ለባንኩ እድገትና ዘላቂነት ላበረከቱት አስተዋጽኦ ያላቸውን ታላቅ አክብሮት በመግለጽ፣ በአገልግሎት አሰጣጥ ዙሪያ ከደንበኞች የሚነሱ ማንኛውም አይነት ሀሳብና አስተያየት በመቀበል ለተግባራዊነቱ አበክረን እየሰራን እንደሚገኝ እናመለክታለንም ብለዋል። ባንኩ ለሕብረተሰቡ የሚሰጠውን አገልግሎት ለማሻሻል ሁሌም እንደሚሰራ የገለጹት ኃላፊው፣ በተለያዩ ምክንያቶች አብረውት መስራት ካቆሙ ደንበኞች ጋር በድጋሚ ለመስራትም ማቀዱን ተናግረዋል። ባንኩ ደንበኞች የተሟላ አገልግሎት እንዲያገኙ እየሰራ ይገኛል ያሉት ዋና ስራ አስፈጻሚው፣ የ digital financing አገልግሎቱ ወደ ላቀ ደረጃ ለማሳደግ እየተሰራ እንደሚገኝም ተናግረዋል። ደንበኞች በቀላሉ የተለያዩ ክፍያዎችን እንዲፈጽሙ የባንኩ digital banking አገልግሎት የማዘመን ስራ እየተሰራ መሆኑንም ገልጸዋል። እንዲሁም የደንበኞቻችንን ፍላጎት በ digital banking ለማርካት እንተጋለን በሚል መሪ ሀሳብ ከየካቲት 10 እስከ 17 ቀን 2017 ለአንድ ሳምንት የሚቆይ የዲጂታል ወርን በዛሬው ዕለት ይፋ መደረጉን ዋና ስራ አስፈጻሚው አስታውቀዋል። አዋሽ ባንክ ላለፉት 30 ዓመታት ዘመናዊና አስተማማኝ የባንክ አገልግሎትን በመስጠት በአሁኑ ጊዜ በመላው ሀገሪቱ ተደራሽነቱን በማስፋት ከ983 በላይ ቅርንጫፎች ያሉት ሲሆን ከ14 ሚሊዮን በላይ ደንበኞች ማፍራቱም ተገልጿል። ባንኩ ከብር 273 ቢሊዮን በላይ ተቀማጭ በመሰብሰብ የባንኩ ጠቅላላ ሀብትም ከ397 ሚሊዮን ብር በላይ ማድረሱም ተገልጿል።